የህወሓት የመጨረሻ ውድቀት የተሰማው እጅ የመስጠት ተማጽኖ በስተመጨረሻ እውነቱ ወጣም። ከትላንትና አንስቶ የህወሓት የፕሮፓጋንዳና ማደናገር ወሬ ድምፅ አጥሮታል። 10 ጊዜ ለካ አንድ ጊዜ ቁረጥ የሚለው መርህ ኢትዮጵያ ውስጥ ተተግብሯል። ድሮም ያወራ ሳይሆን በዝምታ ውስጥ የሚባለውን፣ የሚወራውን፣ የሚሳደበውን፣ የሚጠላውን ትቶ የውሸት ማደናገሪያን በዝምታ አልፎ የሰራው ውጤት እንደሚያመጣ የትላንቱ የመከላከያ መግለጫ ማሳያ ነው። ኢትዮጵያን በችግር ጊዜዋ ሊያገለግል በጡረታ ዘመኑ ከረፍቱ ተመልሶ ሀገሬን ሲል የቆመው ሌተናል ጀነራል ባጫ ደበሌም ጠቅለል ሰብሰብ ያለም ታቅዶ በጀግንነት የተከወነን የመከላከያ ድል አብስረዋል። እንኳን ደስ አላችሁ ሲል አማጺው ህወሓት በሶስት አቅጣጫዎች ያሰማራው ታጣቂ ኃይል እንደተመታ እውነቱን አፍረጥርጦታል። በአማራ ክልል በዳባትና ደባርቅ በኩል ጎንደር ከተማን ለመያዝ የተንቀሳቀሰው ታጣቂ ኃይል ከተመቱት መካከል አንደኛው መሆኑ ነው። ከመከላከያ ሰራዊት በከዶት ሜጀር ጀነራል መግቢያ ኃይል የተመራው ተዋጊ ኃይል ደግሞ ወደ ሱዳን ለመቁረጥ ያደረገውን ሙከራ መከላከያ ሰራዊትና የአማራ ክልል ልዩ ኃይሎች ማክሸፋቸውን፣ በብርጋዴር ጀነራል ፍስሐ ኪዳኑ የተመራው ታጣቂ ኃይል ደግሞ በሱዳን በኩል ህዳሴ ግድብን ለማጥቃት ሞክሮ እንደተመታ፣ በ10,000 ወጣቶች በማሰማራት በአራት ክፍለ ጦር ራሱን ማደራጀቱን፣ በሁሉም አቅጣጫ በዚህ ጦር ፊት ህዝብ እየነዳ ኢትዮጵያን ሊያፈርስ የጣጣውን እጁን መሰባበሩ፣ አራቱን ክፍለ ጦር ሙሉ በሙሉ መሰበሩን አብስሮናል። ህወሓትና ሽንፈቱ ዘግናኝ የሚያደርገው ደግሞ የወታደር አቋም ሳይኖራቸው ከጦር ሜዳ ተገዶ የገቡትን ለመሸሽ ሲሞክሩ የራሱን ኃይል በራሱ እየመታ የጠናበት ቁስለኛን ገድሎ እስከ መመለስ መድረሱ ነው። ታዲያ ለህወሓት ጊዜው የጨለመ መጨረሻው ስለመድረሱ ማሳያው ማስተባበያ እንኳን መስጠት አለመቻሉ ነው። ህወሓት ሽንፈቱን የሚያሳየው የሚዲያ ድግሱና ጭፈራው መጥፋቱ ብቻ ሳይሆን ባለፈው ሐሙስ ማንም ልብ ያላለው መግለጫ ማውጣቱና በመግለጫው የነበረውን አቋም በሙሉ ቀይሮ መታየቱ ነው። በተለይ ጋዜጠኛ መሳይ ይህንን ሁኔታ በደንብ ተንትኖ ተመልክቶታል። ህወሓት ሽንፈት በግንባር ብቻም አይደለም፣ ከጎኑ ሆኖ የበላውን ሲያክሉለት የነበሩትን ጀግና እያሉ ሲያንቆለጳጵሱት የሰነበቱት የውጭ ሚዲያዎች ጭምር እሱ ላይ ተገልብጠው እውነተኛ የጭካኔ በቀል፣ ሀገር የማፍረስ እውነተኛ ፍቱን ማሳየት መጀመራቸው ነው። የህወሓት ተዋጊዎች በአማራ ክልል በደረሱባቸው አካባቢዎች ከባድ የሰብአዊ መብት ጥሰቶችና ሌሎች ወንጀሎችን እንደፈጸሙ የህወሓት ድምፅ ነው እንዴ እስክንል የሚዘግብለት አሶሺየትድ ፕሬስ ሰሞኑን ዘግበዋል። ተዋጊዎቹ በርካታ ሰላማዊ ሰዎችን በበቀል ስሜት ተነሳስተው እንደገደሉ፣ ንብረት እንደዘረፉ፣ የጤና ተቋማትን እንዳወደሙና የእምነት ተቋማትን በከባድ መሳሪያ እንደደበደቡ የአይን ምስክሮች ያረጋገጡትን ኢትዮጵያ ግን ቀድማ የምታውቀውን ግፍ አጋልጧል። ከባለፈው የመጋዘን የእህል ዘረፋ መጋለጡ ኋላ ህወሓት ስሙ ከራሱ ሚዲያ ውጪ እውነቱ እንዲያቅረው እየተነገረለት ነው። በግንባር የደረሰበት አሰቃቂ ሽንፈት ከዚህ በኋላም የህዝብ ማዕበል ስትራቴጂው ደግሞ ሊያደርገው የማይችልበት ደረጃ ላይ እንዳደረሰው ግልጽ ሆኗል። ከሰሞኑ በትግራይ ክልል ውስጥ የሚሰራው ትግራይ ሪሊፍ የተሰኘው የእርዳታ ድርጅት 23 ሰራተኞቹን ህወሓት እንደገደላቸው አጋልጦ ህወሓት ከመቀሌ መልስ ምን ያህል ሰው ለማዕበል ዘመቻው ከየቤቱ ሰው በመውሰድ ወረራውን እንዳደረገ አያይዞ መረጃ አውጥተዋል። ህወሓት ከአንድ ቤተሰብ ከአንድ አባል በላይ አስገድዶ በመጀመሪያ ዙር ብቻ 500,000 ዜጋ ለጦርነት ማግደዋል። ጉና ተራራ የዚህ ማዕበል ማብቂያ ሆና ብዙዎች እጣቸው የከፋ ሆኗል። ከዛ መልስ በማስገደድና በማዕበልም በማስፈራራትና እልህ ማገቻ በማድረግ የቻለውን እየሰበሰበ ማዕበሉን ለማስቀጠል ሞክሯል። ሆኖም አልሆነለትም። አሁን በትግራይ ምድር አራትና አምስት ዙር ማዕበል የሚስብበት አቅም የለውም። የትግራይ ህዝብ ልጅህን ወደ ትምህርት ቤት ላክ ተብሎ ልጆቹን ሲልክ ትምህርት ቤቱን የጦር ማሰልጠኛ አድርጎ ወደ ግንባር እንደላካቸው ማጭበርበሩ ከተጋለጠ በኋላ ልጆቻችን የታሉ ድምፅ ህወሓት ላይ በርትቷል። በ15 ቀናት አዲስ አበባ እንገባለን ሲሉ ተጋዳላይ በር ዘግቶ የሚያስጨፍሩት ጁንታዎቹ ከአሁን በኋላ እውነቱን የሚያስተባብሉበት ምላስ አጥረዋቸዋል። አያደራድረንም፣ አናምነውም፣ ወገንተኛ ነው ሲሉ የተቹትን የአፍሪካ ህብረት አሁን እንደ አማራጭ ተቀብለው ለብዙ ሀገራት ያደራድሩን ጥሪ ባለፈው ሐሙስ አድርገዋል። ቀጣዩ እጅ መስጠት ነው። ህወሓት ከዚህ ወዲህ ሁሉንም ድል ማጣቱን ያሳያል። የኢሳቱ ጋዜጠኛ መሳይ በተለይ ይህንን የህወሓት የሽንፈት ካባ መደራረብ ልብ ብሎ ተመልክቶታል። ህወሓት አፈር ልሶ ከተነሳ በኋላ ተመልሶ እስከ ወዲያኛው አፈሩ ሊልስ በከፍተኛ ፍጥነት እየተንደረደረ እንደሆነ እያየን ነው ይለናል። ባለፈው ሐሙስ ማታ እንደ ነገሩ በዜና ልኮፍ ተደርጎ የተቀረበውና ብዙም ትኩረት ያልተሰጠው የህወሓት መግለጫ የመጨረሻው ምዕራፍ ከምንጊዜውም በላይ መቃረቡን የሚያረጋግጥ ይመስለኛል።
በመግለጫው ህወሓት ለ52 ሀገራትና ተቋማት ያደራድሩኝ ተማጽኖ በግልጽ ጥሪ ማቅረብ ይጠይቃል። ሀገራቱም ተቋማቱ በኢትዮጵያ መንግስት ላይ ተጽዕኖ ፈጥረው ለድርድር ወደ ጠረጴዛው እንዲያመጡት ህወሓት በመግለጫው ከልመና ያልተናነሰ ጥያቄ ያቀርበዋል። ፉከራውን ቀንሶ ሲደራደራቸው የከረማቸውን ቅድመ ሁኔታዎች ትቶ ለሰላም እጅ ዘርግቻለሁ፣ በዚያ በኩልም የዘረጋሁትን እጅ እንዲጨብጠው አስገድዱልኝ ሲል ህወሓት ተማጽነዋል። ቀድሞ ነበር እንጂ መጥነው መደቆስ፣ አሁን ምን ያደርጋል ድፍጥ ጥሎ ማልቀስ የሚባል የሚመጥነው መልስ ነው ብዬ አምናለሁ ይለናል መሳይ። ሰሞኑን ከሚዲያቸው የድል ዜና ጠፍቷል። በትዊተሩ፣ ፌስቡኩና ቲክቶኩ የሚደለቀው ከበሮ በብዙ መጠን ቀንሰዋል። አንዳንድ ጥቂት የሚባሉት የዲጂታል ሰራዊቱ አጋፋሪዎች የሰነበቱትን ቅንጫቤ ቪዲዮችን ደጋግሞ በማሳየት የድል ሙቀቱን ለመጠበቅ ሲተናነቁ ይታያሉ። የቲኤምኤች አዘጋጁ ኮሜዲያን ስታሊን አርብ ዕለት በግልጽ ወጥቶ ከትግራይ ሰራዊት ወሬ ሳይሰማ 10 ቀናት አለፉ፣ ምንም ነገር እየሰማን አይደለም፣ ከኢትዮጵያ መንግስት ሚዲያዎች የምንጠብቀው ማለት እያለ ሲለፍልፍ ነበረ። በፊት ዜና እንኳን ባይኖር በውሸት የድል ወሬዎች የትግራይን ህዝብ ማደንዘዝ እንደ ስትራቴጂ ይጠቀሙበት ነበረ። አሁን ይህን ማድረግ ያልቻሉት ለምን ይሁን ሲል ይጠይቃል። በእርግጥ የትግራይ ህዝብ ማጉረምረም ትቶ እውነቱን ንገሩኝ እያለ በግልጽ እየጠየቀ እንዳለ ይሰማል። በ2 ሳምንት አዲስ አበባ እንገባለን ተብሎ ከ2 ወራትም በኋላ አፋርና አማራ ክልል ኩታ ገጠም መንደሮች እየተርመጠመጡ እልቂት ብቻ መሆኑን ህዝቡን ከድንዛዜና የፍርሃት ቆፈን እንዲላቀቅ ያደረገው ይመስላል። ውሸት እየጋጡ ህዝብ እያስጨረሱ እንደማይዘልቁት የተረዱት ህወሓቶች ግራ ገብቷቸው ዓለም እንዲደርስላቸው ጥሪ አድርጓል። የሐሙሱ ልመና ቀመስ የንደራደር ጥሪ በየጦር ግንባሩ ህወሓት የገጠመውን ከባድ ሽንፈት የሚያንጸባርቅ ነው። ወደፊት በድል እየገሰገሱም ቢሆን የሰላም ዘንባባ ያነጠፍኩት ለሰላም ካለኝ የማይናወጥ አቋም ነው የምትል ያልሸነፍ ባይነትን ስሜት ያጠላበት ሀሳብ በዚሁ ጥሪ ውስጥ አስገብቷል። እያሸነፈ ከሆነ የልመና ጥሪው ቀድሞ ሁኔታን ትቶ አደራድሩኝ ብሎ መማጸኑ ለምን አስፈለገ ብሎ መጠየቅ ይገባል። ለማንኛውም ህወሓት ትርጉም የሌለውና በእብደት የጀመረው ጦርነት እየለበለበ መሆኑን በገደምዳሜ እየነገረን ነው። ማይጠብሪ ላይ በአንድ ውጊያ ሁለት ኮሎኔሎቹን ማጣት ቀላል አይደለም። በደባርቅና ዳባት ቀይ ኮከብ ብሎ በጠራው የወረራ ዘመቻው ሰርዶ በሚል የሰየመውና የሚመካበት elite ሰራዊቱ እንዳይሆን ሆኖ መርገፉ ለህወሓት የቀን ቀን ድቅድቅ ጨለማ እንዲውጠው አድርገዋል። በአፋር ጋሸና ወረባ በማምለጫ ፍለጋ የሚርመሰመሰው ሊጥ ዘራፊ ክፍለ ጦሩ ማትረፍ በማይችልበት ቅርቃር ውስጥ ገብቷል። ተስፋ ያደረገበትን ኦነግ ሸኔም ድል ሊያሰማው አልቻለም። የቅማንት ኮሚቴ አጋሩም እየተደቆሰበት ነው። ከቤኒሻንጉል ያሰረገው ኃይል ከነ ኮሎኔሉ ተማርኳል። በዚህም በዚያም ድል የለም። እናም ዓለም እንዲደርስለት በድርድር ስም የተማጽኖ ጥሪ ከማድረግ ውጭ ምርጫ የለውም። ሐሙስ ዕለት ድረሱልኝ ሲል ጥሪ ያደረገው ህወሓት በእርግጥም የላሰውን የመቃብር አፈር ዳግም እንደሚልሰው ገብቶታልና የጠር ድምፅ ቢያሰማ አይፈረድበትም። ሚሊዮኖችን አፈናቅሎ፣ ሺዎችን በግፍ ጨፍጭፎ፣ ሪከርድ የሰበረ ታላቁን ዘረፋ ፈጽሞ፣ ሀገርን ለአደጋ የሚያጋልጥ ጦርነት አፋፍኖ እሳቱን በደንብ ካነደዱ በኋላ ድርድር የሚትሉት ማምለጫ ተቀባይነት የለውም። እና አሜሪካን በእጅ አዙር፣ ኬንያን በአንድ በኩል፣ ኦባሳንጆም በሌላ አቅጣጫ አድርገው የተለመደውን የህወሓት ነፍስ ለማዳን እያደረጉት ላለው እንቅስቃሴ መንግስት በቂ ምላሽ እየሰጠ እንዳለ እንሰማለን። የአፍሪካ ህብረት ህወሓት ሽብርተኛ ተብሎ የተፈረጀበት ውሳኔ እንዲሻር እያደረገ ያለ ግፊት የኢትዮጵያ ሉዓላዊ ሀገር ክብር የሚነካ ነው። በናይጄሪያ የቀድሞ መሪ ኦሉሴጉን ኦባሳንጆ ጀርባ ላይ የተጫነው የአሜሪካን አቋም እንደሆነ የአደባባይ እውነት ነው። አሜሪካ የአፍሪካውን ማሊያ ጥልቃ መጥታለች። የኢትዮጵያ መንግስት ከማንም በላይ የኢትዮጵያን ህዝብ ሞራልና ክብር የሚጠብቅ መሆኑን ይኖርበታል። የኢትዮጵያ ህዝብ ምን እንደሚፈልግ ደግሞ በግልጽ አሳውቋል። ድርድር ቃሉን ምቾት አይነሳም። ኢትዮጵያ ላይ ህወሓት ከደቀነው አደጋና ህዝብ ላይ ካደረሰው መጠነ ሰፊ ጉዳት አንጻር ግን ድርድር መርዛማ መንገድ ነው። ኢትዮጵያን ገድሎ ለህወሓት ነፍስ የሚዘራ መርዝ ነው ሲል የህወሓት ሽንፈት የግምገማ ሀሳቡን ጋዜጠኛ መሳይ አቅርቦታል። ህወሓት በእርግጥም የማይችለውን ሩጫ የሮጠ፣ ባረጀው ወገቡ ዳገት ልውጣ ልውረድ ያለም፣ በጦር ወንጀል ሊጠየቅበት የሚገባ ድርጊት የፈጸመ፣ በህፃናትና ወጣቶች፣ ጨቅላዎች፣ አዛውንቶች ትከሻ የሚፈልገውን ማግኘት እችላለሁ ብሎ የሚቃዥ፣ ራሱ አመራሩ እየጦዘ በሚያወጣው እቅድ ሰራዊቱን አስጡዞ ከሽንፈትም ዓላማ ለሌለው ውድቀት የዳረገ አሸባሪ ነው። ከዚህ ጋር መደራደር ክህደትን፣ ሀገርን፣ አንድነትን ቀጣይ አጥፊ ማበረታታት ነው። ህወሓት እጁን ሰጥቶ ወይም እጁ ተመትቶ የኢትዮጵያ ሰላም ይመለሳል። የትግራይ ህዝብ ለጦርነት መማገድ ያብቃል። ድል ለኢትዮጵያ። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን፣ አሁን የያዝንላችሁ መረጃ ይህንን ይመስላል። በሌላ መረጃ እስከምንገናኝ ቸር እንሰንብት።